ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። እንግዲህ በልሳነ ኩሉ ዩቲዩብ ቻናል አማርኛና እንግሊዝኛ ቋንቋ እየተማርን እንገኛለን። ለዛሬ ያስኩላችሁ የአማርኛ ቋንቋ ቃላት ምስረታ ከባለፈው የቀጠለ፣ ከፊደል ሐመሩ ሐ የቀጠለ ነው ማለት ነው። ዛሬ የምንማማረው በፊደል መ ከመ እስከ ሞ ባሉ በሰባቱ ዝርያዎች የሚነሱ ቃላትን እየጻፍን አማርኛ እንማራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትሆኑ በትህትና ጠይቃለሁኝ። መልካም ትምህርት። ወደ ትምህርታችን እንግባ። እሺ፣ እንግዲህ ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ከመ እስከ ሞ ያሉ የአማርኛ ፊደላትን በመጠቀም የአማርኛ ቃላትን እየመሰረትን አማርኛ እንማራለን ማለት ነው። እንግዲህ እንደተለመደው መጀመሪያ ፊደላቱን እንቆጥራለን፣ ከዛ ቃላቱን እየመሰረትን እንማማራለን ማለት ነው። እሺ፣ እኔ ጋር አብረን እንላለን ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እነዚህ የመዘር ናቸው። ሰባት ፊደላት የመዘር ናቸው። በእነዚህ እንግዲህ መጀመሪያ በመ ፊደል የሚነሱ ዘጠኝ ቃላትን እንጽፋለን። ከዛ በመቀጠል ደግሞ በፊደል ሙ የሚነሱ ዘጠኝ ቃላትን በሚ፣ በማ፣ በሜ፣ በም እና በሞ እያልን ወደ 63 የሚደርሱ የአማርኛ ቃላትን ጽፈን እንለማመዳለን ማለት ነው። እሺ፣ አሁን በፊደል መ የሚነሱትን እየጻፍን እንለማመድ ማለት ነው። እሺ፣ የመጀመሪያው ቃል የሚሆነው መላ፣ መላ። መላ ማለት ዘዴ እንደማለት ነው። እንደምታዩት በፊደል መ ነው የሚነሳው መላ ማለት ነው። እና እዚህ ጋር የመጀመሪያው መስመር ላይ በባለ ሁለት ፊደል ቃላትን እንመሰርታለን። መካከለኛው ላይ ባለ ሶስት ፊደል ቃላትን እንመሰርታለን። የመጨረሻው መስመር ላይ ደግሞ ባለ አራትም አንዳንድ ጊዜ ባለ አምስት ፊደል የሆኑ ቃላትን እየመሰረት እንማማራለን ማለት ነው። የመጀመሪያው ቃል መላ ይላል። ቀጣዩ ቃል መቼ፣ መቼ። ለምሳሌ መቼ ትመጣለህ ማለት ስትፈልጉ እንዴት ነው የሚጻፈው ማለት ነው? እንደዚህ ነው የሚጻፈው። መቼ፣ መቼ ተብሎ ይጻፋል ማለት ነው። እሺ፣ ቀጣዩ ቃል መሸ፣ መሼ፣ መሸ። መሸ ማለት ያው ጨለመ እንደማለት ነው። መሸ ይላል። ቀጣዩ በመ የሚነሳ ባለ ሶስት ፊደል ቃል መጠን፣ መጠን። ምን ይላል? መጠን፣ መጠን ይላል። ቀጣዩ ቃል መለሰ፣ መለሰ። ይሄኛው ደግሞ እንደምታውቁት የሰው ስም ነው። በመ የሚነሳ ባለ ሶስት ፊደል ቃል ነው። የአማርኛ ቃል ነው። መለሰ፣ መለሰ። እሺ፣ ሌላ ቃል መለሎ ምን ይላል? መለሎ፣ መለሎ፣ መለሎ። እሺ፣ አሁን ደግሞ በባለ አራት ፊደላትን እንጽፋለን። እስካሁን ባለ ሶስት ፊደላትን ነበር የጻፍነው እና ባለ ሁለት፣ አሁን ደግሞ ባለ አራት ፊደል የአማርኛ ቃላትን በመ የሚነሱትን እንጽፋለን ማለት ነው። መ ን ፈ ስ ምን ይላል? በአንድ ሲሆን መንፈስ፣ መንፈስ። ለምሳሌ መንፈስ ቅዱስ ምናምን ማለት ብንፈልግ መንፈስ እንደነው የሚጻፈው ማለት ነው። ልክ እንደዚህ ይጻፋል ማለት ነው። ቀጣዩ ቃል መ ጫ ወ ት መጫወት፣ መጫወት። በአንድ ስናደርጋቸው መጫወት የሚል ቃል ይሰጠናል ማለት ነው። አሁንም ሌላ በመ የሚነሳ ፊደል፣ በመ የሚነሳ ቃል መለመን። የኛው ምን ይላል? መለመን፣ መለመን። እሺ፣ አሁን ደግሞ በፊደል ሙ የሚነሱ ቃላትን እየመሰረት እንማማራለን ማለት ነው። እስካሁን ያየነው በፊደል መ ነበረ። አሁን በፊደል ሙ። እሺ፣ የመጀመሪያው ቃል ሙሉ ምን ይላል? ሙሉ፣ ሙሉ፣ የሞላ ነገር ሙሉ እንላለን። ቀጣዩ ቃል ይቅርታ፣ ሙቅ። ይሄኛው ምን ይላል? ሙቅ ይላል ማለት ነው። ሙቅ የሞቀ ነገር ማለት ነው። ሙሴ፣ ሙሴ። ሙሴም የመጽሐፍ ቅዱስ ላይ ያለ ቃል ነው። ሙሴ የሰው ስም ነው ማለት ነው። እሺ፣ አሁን ደግሞ ባለ ሶስት ፊደል የሆኑ እንጽፋለን። ሙከራ፣ በሙ አይደለም የሚነሳው፣ ሙከራ።
በመ ብናደርገው መከራ ይሆን ነበር። ይሄ ግን በሙ ስለሚነሳ ሙከራ ይላል ማለት ነው። ቀጣዩ ቃል ሙቀት። ሙቀት ብለን መጻፍ ብንፈልግ እንደዚህ ይጻፋል ማለት ነው። ሙቀት እንላለን። ቀጣዩ ሙስና። ሙስና፣ ይሄ ወንጀል የምንለው ማለት ነው። የሙስና ወንጀል ሲባል ሰምታችሁ ታውቃላችሁ መቼም። ሙስና ብለን መጻፍ ከፈለግን እንደዚህ እንጽፋለን ማለት ነው። እስካሁን በሙ ፊደል የሚነሱ ባለ ሁለት ፊደልና ባለ ሶስት ፊደል ቃላትን እያየን ነበረ። አሁን ደግሞ ባለ አራቱን እናያለን። ሙ ል ሙ ል ምን ይላል? በአንድ ስናደርገው ሙልሙል፣ ሙልሙል ዳቦ ማለት ነው። ይሄ ለህፃናት በቡሄ ጊዜ በኢትዮጵያ ባህል የሚሰጥ ዳቦ ሙልሙል ዳቦ ይባላል። እሱ ማለት ነው። ሌላው ሙስሊም ምን ይላል? ሙስሊም። እሺ፣ የመጨረሻው ፊደል ቃል ሙባረክ ምን ይላል? የመጨረሻው ባለ አራት ፊደል ቃል ሙባረክ ይላል። ሙባረክ፣ ይህም የሰው ስም ነው። እሺ፣ አሁን ደግሞ መሙ አየን። በሶስተኛ ፊደል በሚ የሚነሱ ዘጠኝ ቃላትን እየጻፍን እንለማመዳለን ማለት ነው። የመጀመሪያው ቃል የሚሆነው ሚ ና ምን ይላል? ሚና፣ ሚና፣ ሚና ወይም ጥቅም እንደማለት ነው። ቀጣዩ ቃል ሚ ዜ፣ ሚዜ፣ የሙሽራ አጃቢ ምን ይባላል? ሚዜ ይባላል ማለት ነው። ቀጣዩ ቃል ሚዶ። ሚዶ ታውቃላችሁ? ይሄ የፀጉር ማበጠሪያ በአማርኛ ሚዶ ይባላል። እንደዛ መጻፍ ከፈለግን ልክ እንደዚህ ይጻፋል ማለት ነው። አሁን ደግሞ ባለ ሶስት ፊደል ሚስት፣ ሚስት በአንድ ሲሆን ሚስት የሚል ቃል ይሰጣል። ቀጣዩ ቃል ሚዛን፣ ሚዛን። ሚዛን ተብሎ የሚጻፈው እንዴት ነው ማለት ነው? እንደዚህ ይጻፋል ማለት ነው። ሌላው ቃል ሚዳቋ፣ ሚዳቋ፣ ሚዳቋ ብለን መጻፍ ከፈለግን እንደዚህ ይጻፋል ማለት ነው። እሺ፣ ሌላው ሚያዝያ፣ ሚያዝያ፣ ሚያዝያ ብለን መጻፍ ከፈለግን እንደዚህ እንጽፋለን ማለት ነው። እሺ፣ አሁንም እንቀጥላለን። ሚስማር በአንድ ሲሆን ሚስማር፣ ሚስማር ማለት የቤት የምንሰራበት መምቻው ማለት ነው። ሚስማር። ሌላው ሚሊዮን፣ ሚሊዮን፣ 1 ሚሊዮን፣ 2 ሚሊዮን የምንለው ማለት ነው። እንደዛ ብለን መጻፍ ከፈለግን እንደዚህ ይጻፋል። ይቅርታ፣ እንደዚህ ይጻፋል ማለት ነው። አሁን ደግሞ በአራተኛ ፊደል ማ፣ በማ የሚነሱ ቃላትን እየመሰረትን እንለማመዳለን ማለት ነው። የመጀመሪያው ማ ለ፣ ይቅርታ፣ የመጀመሪያው ምን ይላል? ማ ለ፣ ማለ፣ ማለ ይላል ማለት ነው። ቀጣዩ ቃል ማር ምን ይላል? ማር፣ ማር ብለን መጻፍ ከፈለግን እንደዚህ ይጻፋል ማለት ነው በአማርኛ። እሺ፣ ሌላው ማሳ፣ ማሳ፣ የገበሬ እርሻ ቦታ ምን ይባላል? ማሳ ይባላል ማለት ነው። እንቀጥላለን። ባለ ሶስት ፊደላቱን ማለዳ፣ ማለዳ፣ ጠዋት ሲነጋ ምን ይባላል? ማለዳ። እንዴት ነው የሚጻፈው? እንደዚህ ማለዳ ተብሎ ይጻፋል ማለት ነው። እሺ፣ አሁንም ቀጣዩ ቃል ማራኪ፣ ማራኪ፣ ማራኪ ማለት ይሄ የሚያምር፣ የሚማርክ እንደማለት ነው። ሌላው ማሰሮ፣ ማሰሮ ታውቃላችሁ አይደለ? ከሸክላ የሚሰራው የውሃ መቅጃው በተለይ በገጠር እናቶቻችን የሚቀዱበት የነበረው ማለት ነው። እሱ ማሰሮ ይባላል ማለት ነው። እንደዚህ ነው የሚጻፈው። ማሰሮ ብዬ መጻፍ ከፈለኩ እንደዚህ አድርጌ እጽፋለሁ። እሺ፣ አሁንም ባለ አራት ፊደላቱን ደግሞ እናያለን በፍጥነት። ማረፊያ፣ ማረፊያ፣ እንግዳ ማረፊያ፣ አውሮፕላን ማረፊያ እያልን የምንጽፈው እንዴት ነው ማለት ነው? እንደዚህ ይጻፋል ማለት ነው። እሺ፣ አሁን ደግሞ ማህፀን፣ ማህፀን ተብሎ የሚጻፈው እንዴት ነው?
እንደዚህ በማ የሚጀምር ባለ አራት ፊደል ነው። ማህፀን እንደዚህ ይጻፋል። እሺ አሁንም እንቀጥላለን። የመጨረሻው ቃል ማምለጫ ምን ይላል? ማምለጫ። ማምለጫ የሚል ቃል መሰረቱ እዚህ ጋር ማለት ነው። ይሄው በማ ነው የሚነሳው፣ ባለ አራት ፊደል ነው። ማምለጫ ብለን ጻፍን ማለት ነው። እሺ አሁን ደግሞ በፊደል ሜ፣ በአምስተኛ ፊደል ሜ እንመሰርታለን። ሜ ዳ ምን ይላል? ሜዳ። ሜዳ ብዬ የምጽፈው እንዴት ነው ማለት ነው? ልክ እንደዚህ እጽፋለሁ ማለት ነው። ቀጣዩ ቃል ሜ ዳ ማ። ሜዳማ ማለት ሜዳ ቦታዎች ብዙ ጊዜ ተራራማ፣ ሜዳማ፣ ቁልቁለታማ እያልን እንጽፋለን። እንደዛ ብለን መጻፍ ከፈለግን እንደዚህ አድርገን እንጽፋለን ማለት ነው። እሺ ሌላው ሜ ት ር ሜትር ብለን መጻፍ ከፈለግን እንዴት ነው የሚጻፈው ማለት ነው? ልክ እንደዚህ ሜትር ተብሎ ይጻፋል ማለት ነው። እሺ አሁንም እንቀጥላለን። ሜ ላ ት ሜላትም የሴት ስም ነው፣ የሰው ስም ነው። ሜላት እንደዚህ ይጻፋል ማለት ነው። እሺ ሌላው ሜ ሮ ን ሜሮን። ሜሮን ይሄም የሴት ስም ነው። ሜሮን ብለን መጻፍ ከፈለግን እንዴት ነው የሚጻፈው ማለት ነው? ልክ እንደዚህ ይጻፋል ማለት ነው። እሺ አሁንም እንቀጥላለን። ባለ አራት ፊደላቱን ሜ ክ ሲ ኮ ሜክሲኮ። እሺ አሁንም እንቀጥላለን። ሜ ካ ኒ ክ መኪና ምናምን የሚጠጋግን ሰው ምን ይባላል? ሜካኒክ ይባላል ማለት ነው። እንደዛ መጻፍ ከፈለግን ልክ እንደዚህ ይጻፋል። እሺ ቀጣዩ ቃል ሜ ን ሜንጦ ይላል። ሜንጦ ይሄው እንደዚህ ይጻፋል። ይሄው እንደዚህ። እሺ አሁንም እንቀጥላለን። የመጨረሻው የዚህ የሜ ማለት ነው። ሜርኩሪ ምን ይላል? ሜርኩሪ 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 የፕላኔት አይነት ነው ወይም የማዕድን አይነትም ይሆናል። እሺ እንግዲህ ውድ ተማሪዎች አሁን ደግሞ መ ሙ ሚ ማ ሜ ም ስድስተኛ ፊደል ም ጋር ደርሰናል። በእሷ የሚነሱ ቃላትን እየጻፍን እንለማመዳለን ማለት ነው። እሺ እንቀጥል። የመጀመሪያው ቃል ምሳ ምን ይላል? ምሳ ምሳ ይላል ማለት ነው። እሺ ቀጣዩ ቃል ደግሞ ምን ይላል? ምጥ ምጥ ይላል ማለት ነው። አሁንም አለ ምት። አሁን ደግሞ ምት። እነዚህ ባለ ሶስት ናቸው፣ ባለ ሁለት ፊደል ናቸው። ምሳ፣ ምጥና ምት እንደዚህ አድርገን መጻፍ እንችላለን ማለት ነው። አሁን ደግሞ ባለ ሶስት ፊደላት እናያለን። ምክር፣ ምሁርና ምላስ። አያችሁት? ምክር፣ ምሁርና ምላስ እነዚህ ባለ ሶስት ባለ ሶስት ፊደል ናቸው። በም የሚነሱ የአማርኛ ቃላት ናቸው ማለት ነው። አሁን ደግሞ ባለ አራት ምህረት፣ ምልክት፣ ምስራቅ። ይኸው የመጀመሪያው ምን ይላል? ይቅርታ፣ የመጀመሪያው ምን ይላል? ምህረት ይላል። ሁለተኛው ምን ይላል? ምልክት ይላል። ሶስተኛው ምስራቅ ይላል ማለት ነው። እንደዚህ ይጻፋሉ። እሺ አሁን ደግሞ በፊደል ሞ በመጨረሻው ማለት ነው። በፊደል ሞ በዚች የሚነሱ ቃላትን እየመሰረትን እናያለን ማለት ነው። የመጀመሪያው ቃል ምንድን ነው? ሞላ፣ ሞያና ሞቀ። ምን ምን የሚል ቃል መሰረትኩኝ? ሞላ፣ ሞያና ሞቀ ብዬ በሞ ቃላት መመስረት እችላለሁ ማለት ነው። እሺ አሁን ደግሞ ባለ ሶስት ሞላላ፣ ሞክሼና ሞተር። ምን አልኳችሁ? የመጀመሪያው ቃል ይሄ ምን ይላል? ሞላላ ይላል። ይሄኛው ሞክሼ ይላል። ይሄኛው ሞተር። እነዚህም ባለ ሶስት ፊደል ናቸው፣ በሞ የሚነሱ ማለት ነው። አሁን የመጨረሻው የቀረን በሞ የሚነሱ ባለ አራት ፊደል ናቸው። ሞኮሮኒ፣ ሞግዚት፣ ሞኝነት። እነዚህ በሞ የሚነሱ ባለ አራት ፊደል ናቸው። ሞኮሮኒ፣ ሞግዚትና ሞኝነት የሚሉት ማለት ነው። እሺ እንግዲህ ውድ ተማሪዎቼ ለዛሬ ይዤላችሁ የነበረው ይሄን ይመስል ነበረ። ምንድነው ዛሬ የተማርነው? ከመ እስከ ሞ ባሉ ፊደላት ዘጠኝ ዘጠኝ ቃላት እየመሰረትን፣ አማርኛ ቃላት እየመሰረትን ስንማማር ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ like ብታደርጉ ለብዙ ሰው ይደርሳል ማለት ነው። እና ደግሞ እንደናንተ ተማሪ ጓደኞቻችሁ፣ ወንድሞቻችሁ ካሉ share አድርጉላቸው። ለቪዲዮ ወይም ለቻናሉ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ዛሬውኑ ቤተሰብ ሁኑ ለማለት እወዳለሁኝ። እስከዚህ ሰዓት ድረስ ስለተከታተላችሁኝና አብራችሁ ስለሆናችሁ በጣም ደስተኛ ነኝ። አመሰግናለሁኝ። በሌላ ቪዲዮ፣ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ትምህርት፣ መልካም ጊዜ እላለሁኝ። አመሰግናለሁ።